አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ ሀባይብ? ሰላም ናችሁ? እኔ ጋለሁኝ ወላሂ አልሐምዱሊላህ ወለከል ሐምድ ወለከል ሽኩር ደህና ነኝ። የኔ ውዶች ማለት ነው። አንድ የሆነ ምክር ልነግራችሁ ፈልጌ ነው ማለት ነው። በተለይ ኮንትራት ለምትመጡ እህቶች ማለት ነው። ኮንትራት ለምትመጡ እህቶች እንደው ትንሽ ከኔም ከገጠመኝ ነገር ላካፍላችሁ እወዳለሁ ማለት ነው። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ አበረታቱኝ እላለሁኝ የኔ ውዶች። እና ኮንትራት የምትመጡ እህቶቼ ማለት ነው፣ ለመጥፋት የምታስቡ እህቶቼ ተረጋጉ፣ አትጥፉ። ወላሂ በጣም ከባድ ነው አሁን ሰዓት ላይ ማለት ነው። ጠፍቶ መስራት ወላሂ ከባድ ነው። ሄዳችሁ ኢጃዛ ትቀመጣላችሁ፣ ኢጃዛ መቀመጥ አለ። በዛ ላይ ምን እንደሚገጥማችሁ አታውቁም። ስለዚህ በመጣንበት ዓላማ ምንድን ነው ብለን አስበን የመጣንበትን ዓላማ እያስታወስን የግድ ታግሰን መስራት ነው ያለብን ማለት ነው የኔ ውዶች። እና ያስጠፋችኋል፣ እርግጠኛ እኮ እናስጠፋችሁ ይላሉ፣ ያስጠፋሉ። ግን ትጠፋላችሁ። ካጠፋችሁ በኋላ ግን ታዲያላችሁ እዛ ስራ የለም፣ ኢጃዛ ተቀመጣላችሁ። ቢያንስ 3 ወር 4 ወር ተቀመጣላችሁ። ከዛ በኋላ ደግሞ ወይ ስራ ከመገኘቱም አለመገኘቱ ይበልጣል። በዛ ላይ መያያዝ አለ፣ ወደ ሀገር መግባት አለ። የመጣችሁበትን ዓላማ ሳታሳኩ እንዲሁ ወደ ሀገራችሁ ትገባላችሁ ማለት ነው። እና እኔ እንደመጣሁ ማለት ነው እንደው ከእኔ ከራሴ ልንገራችሁማ ማለት ነው። ወላሂ እንደመጣሁ ገና በ2 ቀን እኮ ነው ሰዎቹ ደህና ተቀብለውኛል። ወላሂ ማሻላህ ልጆቹም ደህና ተቀብለውኛል። ግን በቃ አልሰራም ብዬ በሶስተኛ ቀኔ ምን በቃ ታላርኩኝ፣ አልፈልግም አልኩኝ ማለት ነው። ከዛ አልፈልግም ብዬ ወደ ቢሮ ደወልኩኝ። ቢሮ ስደውል ደግሞ ኢትዮጵያ ያሉት ቢሮዎች ትኬት ቆርጠን ወደዛ እናምጣሽ አሉኝ፣ ወደ ኢትዮጵያ ማለት ነው። ወደ ኢትዮጵያ ነው የምንመልስሽ እንጂ ምን ምክንያት የምናገረው ምክንያት የለኝም በሰዓቱ። ምግብ የለም ወይ አለ፣ ሁሉ ነገር አለ፣ የተሟላ ነገር ነው። ምንድን ነው እሺ በምንድን ነው አማይተን እንቀይርሽ አሉ። ከዛ አረግ እንዲያው አልሰራም እዚህ የፈለገ ታምር ይሆናል እንጂ አልሰራም አልኳቸው ማለት ነው። ከዛ እነሱም እንደገና በቃ እንግዲህ አልሰራም ካልሽ ትኬት ቆርጬ ወደ ኢትዮጵያ ነው የምመልስሽ አለኝ፣ ኢትዮጵያ ያለው ቢሮ ማለት ነው። እና ሴትዮዋም ጋር ተደዋወሉ ቢሮዎች ጋር፣ በቃ ማሰራ ከሆነ እንመካከራለን ምናምን አሏት ሴትዮዋንም። ከዛ እኔ ግን እንደዛ ሁኜም በቃ ሰራ ነበረ፣ ስራዬን አላቆምኩም፣ እየሰራሁ ነበረ አልሐምዱሊላህ። ከዛ ወላሂ ነው የምላችሁ ሰዎች ደግሞ ከምገልጻችሁ በላይ እንደው ከምገልጽላችሁ በላይ ማለት ነው። ወላሂ ምስኪን፣ በጣም ምስኪን፣ በጣም ምስኪን ናቸው ማለት ነው። የሰዎችን ባህሪ ሳንረዳ፣ የሰዎችን ማንነት ሳንረዳ ዝም ብለን እምቧ ካርዮ የምንል ልጆች አለን ማለት ነው። ስለዚህ ቢያንስ የመጣንበት ዓላማ ምንድን ነው? ለምንድን ነው የወጣ ነው? ልጅም ካለ ልጅ ለማሳደግ፣ ቤተሰብም ለመርዳት፣ ደግሞ የራሳችንን ኑሮ ለመቀየር የምንመጣ እህቶች ማለት ነው። ስለዚህ የመጣንበት ዓላማ ምንድን ነው ብለን ዞር ብለን ማሰብ አለብን ማለት ነው። ከዛም በኋላ ሴትዮዬም ጋር ታረቅን አልሐምዱሊላህ። ግን ሰዎች በጣም እንደው ከሚገባው በላይ በጣም ምስኪን ናቸው። ግን አሁን እኔ ራሴ እፍረት ሆነብኝ ማለት ነው። ወላሂ ነው የምላችሁ አፈርኩ። ለምንድን ነው እንደዚያ ያልኩት? እነዚህን ሰዎች ትቼ ወይ ልሄድ ነበር ወይ ቢሮም ብሄድ ይቀመጣለሁ። ቢሮ እኮ 8 ወር 7 ወር የተቀመጡ ልጆች አሉ እኔ ስመጣ ማለት ነው። ስራ አጥተው ማለት ነው፣ የሚወስዳቸው አጥተው። ስለዚህ ያንን አይቼ እንደዚህ ሁኜ እንትን ብያለሁ ማለት ነው። አሁንም ቢሆን ኩንትራት፣ በተለይ ኩንትራት የምትመጡ እህቶቻችን እናስጠፋችሁ የሚሏቸው ለራሳቸው ጥቅም ነው። ለራሳቸው ጥቅም ቢያንስ 4000 5000 ሪያል ይቀበሏችኋል። ከዛም በኋላ ትሄዳላችሁ፣ ስራ ሞልቷል ነው የሚሉት። ስራ አሁን የለም ጭራሽ። በየኢጃዛ ቤቱ ስንት ስንት እህቶቻችን ስንት ወንድሞቻችን እያለቀሱ ነው። ባህርተኛ በዛ ላይ ባህርተኛ አለ፣ እንደዚሁ ጠፍቶ የሚሰራ መዓት ነው። አብዛኛው ደግሞ አሁን አረቦች እንደዚህ ጠፍቶ የሚሰሩትን አይደፍሩት አሁን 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 ማለት ነው። ኮንትራት ነው የሚሻለው፣ ህጋዊዎች ነው የሚፈልጉት ማለት ነው። ስለዚህ ቢያንስ ታግሳችሁ የመጣንበት ዓላማ ምንድን ነው፣ ለምንድን ነው ሀገራችን የወጣ ነው ብላችሁ ታግሳችሁ እስከሚያልፍ ድረስ ወላሂ ታግሳችሁ ስሩ ማለት ነው። አትጥፉ። እንዲያው መጥፋት የሚባል የሆነች ልጅ ማለት ነው ጠፋች። ልጠፋ ደወለች እንትን ሹፌር ላይ ማለት ነው። ሊያስጠፏት እኮ ነው። በ6,000 ሪያል ተነጋግራ ልጠፋ። ከዛ ስልጠፋ ያ ሹፌር ምጥጥ ሲል ሹፌሩ ደግሞ ሰዎቹ ምጥጥ ብለው ያዝ ያደርጉታል። ያቺ ልጅ ወዴት ነው ምንድን ነው ያደረጓት? ወደ ቢሮም አይደለም የሚወሰዷት፣ ወደ ኢትዮጵያ አሳፈሯት ማለት ነው። ስለዚህ አረቦችም ደግሞ 8,000 9,000 ሪያል እየከፈሉ ነው እኛን ኮንትራቶችን የሚያመጡት ማለት ነው። ስለዚህ አሳፍረው መላክ መብት አላቸው። እዚህ ያሉ ቢሮዎችን በሏቸው፣ ኢትዮጵያ ያሉት ቢሮዎችን በሏቸው፣ ጨዋታቸው ብር ጋር ነው። ወላሂ ነው የምላችሁ፣ ጨዋታቸው ብር ጋር ነው። ጭራሽ እኛን ሰውን መስለን አንታያቸውም ማለት ነው። ብራቸውን ከተቀበሉ በኋላ ዞርም ብለው አያዩንም። እስኪ አንድ እህት ደውላ እስኪ ቢሮ እንደው ችግሬን ፈተውልኛል እዚህ ያሉ ቢሮዎች የሚል አለ? የለም፣ ጭራሽ አይፈቱም። ራሳችን የመጣንበት ዓላማ ምንድን ነው? መቼም ለክፉ የማይዳርጉንም ማለት ነው። አረቦቹም ቢሆኑ ቢያንስ ህጋዊ እስከሆን ድረስ ማለት ነው። እና ታግሳችሁ ጥንክር ብላችሁ የመጣንበት ለምንድን ነው የወጣሁት? ዓላማዬ ምንድን ነው? ይህን ይሄን ላሳካ አይደል የመጣሁት? በቃ የሆነ ከኢትዮጵያ መሮን እንደመጣ ነው። ያንን ያንን እያስታወስን ታግሰን መስራት አለብን ማለት ነው። የኔ እህቶች ማለት ነው። ታገሱ፣ ታጋሹ ነው። ለሁሉም ነገር ሶብር ያስፈልጋል። መሶበር፣ በየሃይማኖታችሁ መጸለይ፣ ዱዓ ማድረግ አላህ ያግዘናል ኢንሻአላህ ማለት ነው። እና አትጥፉ። ጠፍታችሁን ብትሰሩ በጣም ከባድ ነው። እንደው ስራ እንኳ ብታገኙ የልብስ አለ፣ የኢጃዛ ቤት ደግሞ የሚከፈል የቤት ኪራይ አለ። ያንን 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 ስትሉት እዛችሁ ኩንትራት ደግሞ እዛችሁ ነው የሚደርሰው ማለት ነው ብራችሁ ምን ያክል። አሁን እኮ ጠፍቶ የሚሰሩት ራሱ 1200፣ 1100፣ 1000 ብር ራሱ አተው የተቀመጡ አሉ ማለት ነው። ስለዚህ ጥንክር ብላችሁ የመጣችሁበትን ዓላማ አሳክታችሁ ወደ ሀገራችሁ። በእርግጠኛነት ደግሞ ኮንትራት ቤት ያለች እህት ናት የምትቀየረው። ጠፍቶ የሚሰሩት እያየናቸው ነው። 20 ዓመት 30 ዓመት ተቀምጠው ምንም እንደሌላቸው ማለት ነው። እንደው አላህ ያሻላቸው ካልሆኑ በስተቀር ማለት ነው። ግን ያልታደሉት ደግሞ ተቀምጠው ዝም ብለው እዚሁ አረብ ሀገር ቁም ነገር እንኳ ሀገራቸው እንኳ ቁም ነገር ያልሰሩ ስንት ስንት እህቶቻችን አሉ ማለት ነው። ህይወታቸውን ዝም ብለው እንትን ያሳለፉ። ስለዚህ ታጋሹ ናችሁ፣ ጠንክራችሁ ስሩ፣ እንስራ ማለት ነው የኔ ውዶች። ኢንሻአላህ ደግሞ በተለያየ ነገር ከኔ ልምድ አካፍላችኋለሁ ኢንሻአላህ። Like፣ share፣ subscribe እያደረጋችሁ